መጥምቁ ቅዱስ ዮሐንስ ማን ነው? ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link አድርጉት። ቅዱስ ዮሐንስ መጥምቅ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነው በንጉሱ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስ የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስ ሚስት ሄሮድያዳን ስለማግባቱ ሌላ የሚያደረገው ስለነበር ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽ ጨመረ። ስለዚህ ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበርና ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ጊዜ ይጠባበቀው ነበር። ሄሮድስ የተወለደባት ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱ፣ አለቆቹ፣ መሳፍንቱ፣ ሹሞቹን በገሊላ ሀገር ያሉ ታላላቅ ሰዎችን ግብር አገባ። የሄሮድያዳ ልጅ ወደ አዳራሹ ገብታ ዘፈነች። ሄሮድስም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩት ንጉሱም ያቺ ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስ ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረውት ስለነበሩ ሰዎችም አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎቹን ላከ። በእስር ቤት ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዛች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና። ደቀ መዛሙርቱ በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛም በከበረ በአጥማቂው ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለም አሜን። ምንጭ መስከረም 2 ስንክሳር ተፈጸመ። Share፣ copy link እንዳይረሳ።